ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የቻናል ተከታታዮች፣ በያላችሁበት የዓለም ዳርቻ ሰላም፣ ጤና፣ ፍቅር ይድረሳችሁ እያልኩኝ ዛሬም እንደተለመደው በአዲስ ቪዲዮ መጥቻለሁ። ለዚህ ቻናል ግን አዲስ ከሆናችሁ like እና subscribe እያደረጋችሁ የቻናሉ ቤተሰብ እንድትሆኑ በአክብሮት እጠይቃለሁ። ዛሬ ይዤላችሁ የመጣሁት ቪዲዮ እጅግ በጣም አስፈላጊና unnecessary የሆነ ቪዲዮ ነው። እሱ ምንድን ነው እንግዲህ ያወቁትን ማሳወቅ ፍጹም በጎነት ነው በሚለው ማለት ነው። አዲስ شريحة ገዝታችሁ ቁጥሩን ለማወቅ ቸግሯችሁ ያውቃል? እሺ፣ ቁጥሩን ለማወቅ ታዲያ እንዴት አደርጋችኋል? ወደ ሌላ ስልክ ደውላችሁ ወይም ደግሞ ተደውሎላችሁ ነው ቁጥሩን ማወቅ የምትችሉት አይደል? ዛሬ ግን ይዤላችሁ የመጣሁትኝ ወደ ሌላ ስልክ ከመደወላችሁ ቀድሞ እንዴት አድርጋችሁ በራሳችሁ ማወቅ እንደምትችሉ መፍትሄ ነው ማለት ይዤላችሁ የመጣሁት። በእርግጥ የምታውቁ ሰዎች ልትኖሩ ትችላላችሁ። እኔ ግን ይዤላችሁ የመጣሁት ለማታውቁ ሰዎች ነው። ተረዳችሁ? ለማታውቁ ሰዎች ማለት ነው። ሁሉም ሰው ከእናቱ ሆድ አይደለም የተማረው። ስለዚህ እኔ ያወቅኩትን ደግሞ ለእናንተ ማሳወቅ ስላለብኝ ይዤላችሁ መጥቻለሁ። የሰዋ፣ የዜን፣ የሞባይሌ እንደዚሁም የተለያዩ شريحة ዎች እንዴት አድርገን አዲስ شريحة ገዝተን ማወቅ እንችላለን። አብራችሁን ቆዩ እስከ መጨረሻው ከሆናችሁ ሁሉንም አስረዳችኋለሁ። መጀመሪያ ግን ለዚህ ቻናል አዲስ ከሆናችሁ like፣ subscribe በማድረግ የቻናሉ ቤተሰብ ሁኑ። ስለዚህ አሁን የማሳያችሁ የሰዋ ነው ማለት ነው። እኔ የምጠቀመው የሰዋ ስለሆነ የሰዋ شريحة፣ አዲስ شريحة ቁጥሩን እንዴት አድርጌ ማወቅ እችላለሁ? የሞባይሌስ፣ የዜንስ፣ የሊባራስ የመሳሰሉትን ከእናንተ የሚጠበቀው አብራችሁ መሆን ብቻ ነው። አብራችሁ ይሁኑ። የሰዋ شريحة ለማወቅ *150# ብላችሁ የመደወያውን ስትጫኑትኝ شريحة ችሁ ቁጥሩ ምን አይነት እንደሆነና ቁጥሩ ስንት እንደሆነ ይጽፍላችኋል ማለት ነው። ከዛ በመቀጠል ደግሞ የዜን ማለት ነው። የዜንም *144 እንደገና መሰላል አድርጋችሁ መደወያውን ስትጭኑ አዲሱ شريحة የዜን ቁጥሩን ይጽፍላችኋል ማለት ነው። ግዴታ ከሰው جوال ወይም ደግሞ ከሰው ሞባይል መደወል አይጠበቅባችሁም። ቀጥታ ጀዋላችሁን ወይም ደግሞ ስልካችሁን አውጥታችሁ *144# ብላችሁ ስትጫኑት አዲሱ شريحة ቁጥሩ ይጻፋል ማለት ነው። ከ screen ኑ ላይ subscribe አድርጉ፣ subscribe። ከዛ በመቀጠል ደግሞ የሞባይሌ ማለት ነው። እንደዚሁም የሞባይሌ አሁንም *222# አድርጋችሁ የመደወያውን ቁጥር ስትጫኑትኝ አዲሱ የተገዛው የሞባይሌ شريحة ቁጥሩ screen ኑ ላይ ይጻፍላችኋል ማለት ነው። Subscribe ማድረጋችሁ እንዳትረሱ። አብሬያችሁ ያለሁት እኔ ዘብና ነኝ። አብራችሁ ይሰላላችሁ። Like ስለምታደርጉኝ፣ subscribe ስለምታደርጉኝ እጅግ በጣም ከልብ አመሰግናለሁ። ስለምትከታተሉኝ፣ ስለምታበረታቱኝ እንደዚሁም በጣም ነው የምወዳችሁ ቤተሰብ ስለሆናችሁ ማለት ነው። እንደናንተ አይነት ቤተሰብ ስላፈራሁ I am happy። So አሁን የቀረኝ ደግሞ የዲባራ شريحة ነው ማለት ነው። የዲባራ شريحة *000# ብላችሁ የመደወያውን ስትጫኑትኝ ቁጥሩን ይጽፍላችኋል ማለት ነው። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የቻናል ተከታታዮች፣ እንደወደዳችሁት እርግጠኛ ነኝ። አብሬያችሁ ያለሁት እኔ ዘብና ነኝ። ስለተከታተላችሁኝና እንደዚሁም subscribe ስለምታደርጉኝ ቤተሰቦቼ ስለሆናችሁ ከልብ ነው የማመሰግነው። አሁንም ግልጽ ያልሆነላችሁ ነገር ካለ ጥያቄያችሁን በ comment section ላይ ማስፈር ትችላላችሁ። እንደነገርኳችሁ ያወቁትን ማሳወቅ ፍጹም በጎነት ነው በሚለው እኔ የማውቀውን ሁሉ ለእናንተ share አደርግላችኋለሁ ማለት ነው። ስለዚህ ምንም ማለት አይደለም። ስለዚህ እኛ እኮ እናውቀዋለን ምናምን ምናምን የምትሉ እኮ አትጠፉም። ከእናትሽ ሆድ ገብተሽ ነው እንዴ ተማርሽው? ስለዚህ አንቺ ብታውቂ የማታውቂ ልትኖር ትችላለች። ከዚህ ቀጥዬ ደግሞ የሚገርም ቪዲዮ ነው የምሰራላችሁ። ዛሬ ይዤላችሁ የመጣሁት ቪዲዮ by the way ከስተዛሬ ወጣ ያለ ነው። እንደነበረ እንደሚታወቀው ከአሁን በፊት የምሰራቸው ቪዲዮዎች የተለያዩ ዜናዎች እንደዚሁም ለእናንተ ይጠቅማሉ የምላቸውን ሀሳቦች ነው ማቀርብላችሁ። እንደሚታወቀው በሀገራችን አሁን ያለችበት ብዙ አይነት ክስተቶች እየተፈጠሩ ይገኛሉ። መድፈር፣ መግደል የተለያዩ ነገሮች እየተከሰቱ ይገኛሉና ከነዛ ዜናዎች ጆሮ ጭው ከሚያደርጉ ዜናዎች ወጣ ብዬ ደግሞ ለአንዳንድ ሰዎች፣ ለማያውቁት ሰዎች ይጠቅማል ብዬ ስላሰብኩኝ ይህንን የመሰለ ቪዲዮ እኔ ውድህታችሁ ሰርቼላችኋለሁ። ይህንን ታሳቢ በማድረግ አሁኑኑ subscribe፣ like በማድረግ ቤተሰብ መሆናችሁን እንዳትዘነጉ እያልኩኝ ለዛሬ ይዤላችሁ የመጣሁት እዚሁ ላይ ያበቃን። መልካም ቀን።